ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ትናንትና ስላልተለቀቀ ዛሬ ይለቀቃል። ሁልጊዜም አንድ ቀን እያለፈ አንድ ቀን ነው የሚለቀቀው። ሰኒና ክብሮም ይመቻችሁ፣ ይመቻችሁ፣ ፍቅራችሁን ያብዛላችሁ፣ ብዝዝት ያደርግላችሁ ነው። ሌላ ምንም ልላችሁ አልችልም። ጽናትና ኪሮንም ደግሞ ካሉበት ነገር ወጥተው ሰላም ቢሆናሉ ብዬ አስባለሁ። የኪራም አባት ሊመጣ ነው። ቤተሰቦቼ የዛሬው ይለያል፣ የዛሬው ይለያል። ትንሽ የሆኑ ነገሮች ተፈጥረዋል። እነዛን ነገሮች ደግሞ በደንብ አድርጋችሁ ለማየት ሙሉ ቪዲዮን መከታተል ይጠበቅባችኋል ማለት ነው ውዶቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች እንኳን በሰላም መጣችሁ welcome ብያለሁ ማለት ነው። እንግዲህ ቤተሰቦቼ በሰራሁላችሁ ቪዲዮ ላይ ትናንት ማለት ነው ትናንትና በነገርኳችሁ መሰረት ኪራ የአባቱ ልጅ ወንድሙ ከቤት ውስጥ አብሮት እየኖረ እንደሆነ ቢሰማው ምን ሊሰማው እንደሚችል ማወቅ በጣም ፈልጌያለሁ፣ ወይንም ደግሞ እስከማይድረስ ቸኩያለሁ። ምክንያቱም ክብሮም የሚመስለው እነሱ ያሳደጉት እናትና አባቱ ያሳደጉት ልጅ እንጂ በጭራሽ የአባቴ ልጅ ወንድሜ ይሆናል ብሎ አላሰበም። ስለዚህ ያን ነገር ሲሰማ ምን አይነት feeling ያሳያል፣ ወይንም ደግሞ ምን አይነት ስሜት ይሰማዋል? እርግጠኛ ነኝ ቁጭ ብድግ ይላል፣ ይናደዳል። በአባቱ ላይ በጣም እንደሚናደድና እንደሚበሳጭ እርግጠኛ ነኝ። ደግሞም ታዩታላችሁ። ይሄ ነው ብዬ ልነግራችሁ አልፈልግም፣ በጉጉት እንድታዩት ማለት ነው። እና በቃ አላቅም እንዴት ይሄን ነገር እማዬን ትደብቃታለህ? እንዴት ይሄን ነገር እናቴ ላይ እንዴት ይሄን ነገር እማዬ ታውቃለች ወይ? እንኳንም እማዬ ወይንም ደግሞ እንኳንም እናቴ ይሄን ነገር ሳታይ እንኳን ሞተች ብሎ እንደሚል እርግጠኛ ነኝ። ምክንያቱም በጣም ነው በአባቱ የሚናደድበት፣ በጣም ነው በአባቱ የሚበሳጭበት። ምክንያቱም የገዛ ወንድሙን ቤት ውስጥ እንደሌላ ሰው አድርጎ አስቀምጦ ሳያስተዋውቀው ስለቀረ፣ ግን ደግሞ አሁን ከተዋወቁ በጣም ደስ ይለኛል። ጽናትም እንግዲህ ለምን እንደዚህ ትላለህ ብላ ቤቲ መኪና ውስጥ ገብታ ነበር። ወይንም ደግሞ ጽናት ከኪራን አይታ ሩጣ ወደ ኪራ ስትሄድ መኪና ገጭቷት ነበር ማለት ነውና ልታሳብዱኝ ነው እንዴ ብሎ ሲጮህ ጽናትም ደግሞ ታዲያ እኔ ማብሬ ላሳብድህ ነው እንዴ ብላ በጣም ነበር የተሰበረችው፣ በጣም ነበር የተናደደችውም ያለቀሰችውም እና ቤቲ እዛ ቤት ወጥታለች። ምክንያቱም የኪራ አባት ሊመጣ ስለሆነ ምንም ነገር መፈጠር ስለሌለበት ወደ ቤት ወደ እናቷ ቤት ሄዳ መልሷታል። ወደ እናቱ ቤት መልሷት መጥቷል። ግን ደግሞ አሁንም እምቢ ካለችና ያዙ ልቀቁኝ እያለች ቤት ውስጥ እየወጣ ካስቸገረች እርግጠኛ ነኝ እናቲቱ የኪራ አባት እያለ ራሱ ይዛት ትመጣለች። ምክንያቱም እሷ የምትፈልገው በኪራና በጽናት መሀል ላይ ክፍተት ለመፍጠር ስለሆነ አባትየው እያለ ራሱ ያን ነገር ልታረግ ትችላለች። ልጄ ያበደችው በአንተ ምክንያት ነው፣ ልጄም እንደዚህ የሆነችው በአንተ በልጅ ምክንያት ስለሆነ መድኃኒቷ መሆን የሚችለው ልጅህ ነው ብላ ማሳመን ትፈልጋለች፣ ወይም ደግሞ ነገሮችን ማበላሸት ትፈልጋለች ማለት ነው። ስለዚህ ይሄ ደግሞ ለእሷ ዋነኛ አላማዋ ጽናትና ኪራ ማለያየት ነው ማለት ነው። ግን ደግሞ የኪራ አባት በጣም መልካም አባት ነው። በጣም ነገሮችን ተረድቶ በበሰለ አይምሮ እንትን ብሎ ሁለቱን እጅ ለእጅ አያይዞ በችግርም ሆነ በሀዘንም ሆነ በደስታ እንዳትለያዩ ብሎ ቃል አስገብቷቸዋል ጽናትና ኪራ ማለት ነውና ስለዚህ ጽናትና ኪራ በጭራሽ የሚለያዩ ሰዎች አይደሉም። ማንም ሰው ጎንበስ ቀና ቢል ቢለፋ፣ ወገቡ ቢቆረጥ፣ እግሩ ቢቆረጥ፣ በቅናት ቢንገበገቡ ቢቃጠሉም ጽናትና ኪራ አይለያዩም። በቃ ባጭር አማርኛ። ስለዚህ ቤቲ ራሱ እኮ ቤት ውስጥ ራሱ የምትበላው ምግብ ራሱ እኮ ማለት ነው ቤተሰቦች በቃ አይጣል መድኃኒቱ ነው የሚያስበላት ወይንስ ልጅቷ ቤት ውስጥ ጽናትን አሳብዳ ከቤት ውስጥ ማውጣት ነው የምትፈልገው? በአጠቃላይ እነ ኪራ ቤት ያሉትን ሰዎች አሳብዳ ማስወጣት ነው የምትፈልገው። ምክንያቱም ምግብም ሁሉ ትደፋፋለች፣ ትበላለች፣ ታቆሽሻለች። በጣም የምትገርም ልጅ ናትና እኔ የማውቀው እብድ አንድ ቦታ አርፎ ሲቀመጥ ነው። እሷ ግን አቢቢ ይላታል፣ ቤት ታበላሻለች፣ ነገር ነገር ይላታል፣ ጠብጠብ ይላታል። በቃ ይሄ እብደት ሳይሆን ቅናት ነው። ቅናት ነው። እሷ ያኔ በሽታዋ ሌላ ነገር ሳይሆን ያኔ ቅናት ነው በሽታዋ። እንግዲህ ውጣ ብል ምናምን ይሄንን ከላይ ላይ ያለውን ማስወጣት አለብን። በጥፊ በግራ በቀኝ ምናምን በጥፊ ብንላት ማለት ነው ይለቃት ነበር ማለት ነው። ጨበሬም እንግዲህ የኔ ጨበሬ ማለት ነው። የኔ ጨበሬም እንግዲህ በጣም ተናዳለች። እነሱም ደግሞ ከቤት ውስጥ ደግሞ ቤቲ ስለወጣች በጣም ደስ ብሏታል። በጣም